ስህተት ከተገኘብኝ ቁረጡት፣ ቁረጡና እናንተ ደግሞ ፕሮግራም ስሩብኝ። አንድ ሰው ስለ እኔ ሲል እንዲከራከር አልፈልግም። አንድ ሰው ስለ እኔ ሲል እንዲሟገት አልፈልግም። ሀሳባችንን እንሽጥ። ገበያ ነው ይሄ። ገዢዎቹ ይኸው እናንተ ናችሁ። አዳምጡኝ፣ ልናገር። ስህተት ቢገኝብኝ የምትጠቀሙት እናንተ ናችሁ። ጠላት ነው የሚጠቀመው፣ እናንተ ናችሁ የምትጠቀሙት። የእኔ መሳሳት እናንተን ይጠቅማል። የእኔ ስህተት መሆን ለእናንተ ይጠቅማል። ይሄው ይሄ ወራዳ፣ ይሄ ሌባ፣ ይሄ ውሻ፣ ይሄ ቀናተኛ፣ ይሄ ምናምን፣ ይኸው እንደዚህ የሚለው ከዚህ የተነሳ ነው። ካላዳመጣችሁኝ እንዴት ታገኛላችሁ? አዳምጡኝ፣ ስሙኝ። ለምን ትደነግጣላችሁ? ለምን ትፈራላችሁ? በአንድ በእኔ የምትፈርሱ ከሆነ መጀመሪያስ መሰረት የላችሁም እኮ። በእኔ ምላስ የሚፈርስ ፓርቲ፣ በእኔ ምላስ የሚፈርስ ግለሰብ፣ በእኔ ምክንያት የሚፈርስ ማህበር ካለ መጀመሪያውኑ ያ ማህበር አልነበረም። እንዴት በሰው ምላስ ይፈርሳል? በአንድ ውሻ ደካማ ሰው እንዴት ይፈርሳል? ሀሳብ ሀሳብ እንትን አትበሉ። ተንኮል ከሌለባችሁ በስተቀር፣ ችግር ከሌለባችሁ በስተቀር ልናገር። የእኔ መናገር ስህተት ካለው ያመጣል እንጂ እሱ ተናግሮ ሰውን ያሳድምብናል። ትክክል ነኛ። እንደዛ ከሆንኩና ካረኩ ትክክል ነኛ። ያንን ቃል ማጥፋት፣ ያንን ቃል እኔ ብቻ ልናገር ማለት ትክክል አለ። ሪፖርት አታድርጉ፣ አታድርጉ። Mission ያላችሁ ላስቆማችሁ አልችልም። ተልእኮ ያላችሁ ላስቆማችሁ አልችልም። በእንጀራችሁ ነው የምመጣው፣ በእቅዳችሁ ነው የምመጣው፣ በዓላማችሁ ነው የምመጣው። እናንተም ማስቆም አልችልም። እናንተም ብትሆኑ ግን እኔን ይዛችሁ ለመክሰስ፣ እኔን ይዛችሁ ለመሟገትና እነ አኬን ለማዳን፣ እነ አኬን ለማትረፍ፣ እኔም ልቦትረፍ፣ በቃ እኔም ልናገር። ሰው ከሰማኝ ለምን እንትን ትላላችሁ? ጥሩ አይደለም። ስለዚህ እንቀጥላለን። ቤተ ክርስቲያን በዚህ መስመር ነው ያለፈችው። ከውስጥ ያሉት ሰዎች እየመጡ ግን ቤተ ክርስቲያን ምንድን ናት? ስንዱ እመቤት ናት። ተሰርታ ያለቀች፣ ጥንቅቅ ተብላ ያለቀች ናት። አሁን በኢትዮጵያ ቤተ ክርስቲያን ውስጥ ይሄን ልጨምር፣ ይሄን ልቀንስ ለማለት እንኳን አይመችም። የለም። ስለምንድን ነው የሚጨመረው? ስለምንድን ነው የሚቀነሰው? የለም፣ የለም። ዘመኑን ዋጅታ እስከ ክርስቶስ መምጫ ድረስ ሙሽራዋ ቤተ ክርስቲያን የሚጨመርባት የሚቀነስባት የለም። የሚመጣ ቴክኖሎጂ ካለ አስማምታ እንዲስማማት አድርጋ ትጠቀምበታለች። ማይክሮፎን መጣ፣ speaker መጣ። ስለዚህ ምንድን ነው አየችው፣ መረመረችው። ጥቅሙ ምንድን ነው? መቅደስ ውስጥ ውጭ ብቻ የሚያስቀድሰው ሰው የሚሰማውን ድምፅ የማይክራፎን መምጣት በግቢው ውስጥም በአጸዱ ከግቢው ውጭም በመንደሩ ያለው ሰው ይሰማዋል። ስለዚህ ድምፁን አጎላው እንጂ በቤተ ክርስቲያን ቀኖና ላይ፣ በቤተ ክርስቲያን ዶግማ ላይ የጨመረው የቀነሰው ነገር የለም። ማይክራፎንን፣ ድምፅ ማጉያን ቤተ ክርስቲያኒቷ ቤተ መቅደስ ውስጥ አስገብታ ቦታ ሰጥታ፣ እንደውም አንዳንድ ቦታ ማይክራፎን ብቻ የሚከፍቱ የሚዘጉ ሰዎች ቀጥራ ለነዛ ሰዎች ደግሞ እንጀራ ይከፈላቸዋል፣ ደሞዝ ይከፈላቸዋል። ቤተሰባቸውን ልጆቻቸውን ያሳድጉበታል። ማይክራፎን ቤተ መቅደስ ውስጥ ገብቶ ማይክራፎን ብቻ የሚይዙ ዲያቆናት አሉ። አይታችሁ እንደሆነ ቤተክርስቲያን ስታስቀድሱ ማይክራፎኑን ይዘው ሊቀ ፓትርያርኩ ጋር ይሄዳሉ፣ ካህኑ ጋር ይሄዳሉ፣ ዲያቆኑ ጋር ይሄዳሉ፣ ይወጣሉ፣ ይወርዳሉ። ስራ ነው ይሄ። ቤተ መቅደስ ውስጥ ላሉ ሰዎች ማይክራፎን ቤተ መቅደስ ውስጥ ይገባል። ቴክኖሎጂ ሲመጣ በአሜሪካ ደግሞ ምንድን ነው ያየሁት? ቅዳሴውን ስታስቀድሱ፣ ቅዳሴ ሲቀደስ ሰው እንዳይቸገር በግዕዝ አለ ከላይ ለሊቃውንቱ፣ በአማርኛ አለ ትርጉሙ ለእንደኔ አይነቱ፣ በእንግሊዝኛ ደግሞ አለ በሀገሩ ለተወለዱት። ስለዚህ ምኖች አሉ፣ ቴሌቪዥኖች፣ ትልልቅ screen ኦች አሉ። የት ውስጥ ነው ያሉት? ቤተ መቅደስ ውስጥ ነው ያሉት። ማን ተመድቦላቸዋል? ያንን ቴክኒኩን የሚሰሩ ሰዎች ተመድበዋል። ከዚያስ የሚያስቀድስ ሰው በሙሉ እንግዳ አይሆንም፣ ባዕድ አይሆንበትም። የዕለቱ ምስባክ እንኳን ይጻፋል። ሰው እንኳን ባይችል አንዴ ሰምቶ ሁለተኛ አብሮ እያለ፣ ሶስተኛ አብሮ እያለ ይሄዳል። ይሄ ቴክኖሎጂውን ቤተ ክርስቲያኒቷ አስማምታ ተጠቀመችበት። እንግዳ የሆነ ለምሳሌ ሰው ተከትለው የሚመጡ አሉ፣ ሊያስቆርቡ የሚመጡ አሉ። እንደገና ደግሞ ሊያስጠምቁ የሚመጡ ሰዎች አሉ። ሰው ተከትለው የሚመጡ ነጮች አሉ፣ ፈረንጆች አሉ፣ ምኖች አሉ።
ስለዚህ የሁላ ህዝብ 3 ሰዓት ቆሞ ተሰጥኦ እየመለሰ ሲያስቀድስ ምን ሲል ያዩና ምን ይላሉ? ግራ ይገባቸዋል። ሌላ ጊዜ ቢሆን አሁንስ እዛ ላይ ያነባል። የራሱ ቋንቋ አለው። እንግሊዝኛ ከሆነ እንግሊዝኛ፣ ጀርመንኛ ከሆነ ጀርመንኛ፣ ስዊድንኛ ከሆነ ስዊድን፣ ፈረንሳይኛ ከሆነ ፈረንሳይኛ። በውጭ ያሉ አብያተ ክርስቲያናት ያንን አድርገዋል። ስለዚህ ያ የገባው ፈረንጅ እያሉ ያሉት ለካስ ይሄንን ነው ብሎ ተረድቶ ይሄዳል ማለት ነው። ቤተ ክርስቲያን ቴክኖሎጂን በአግባቡ ትጠቀምበታለች። ቤተ ክርስቲያን ያ ቴሌቪዥን እዛ ውስጥ ስላለ ፕሪሚየር ሊግ አታሳይበትም፣ አታሳይበትም። የአርሴናል እና ማንቸስተር ዛሬ ያላቸውና ምዕመናን አንድ ጊዜ በዚህ እንከታተል አትልም። የቴዲ አፍሮ ኮንሰርት አለ ተብሎ comment ኡ ይኑር። Comment ኡ ሲዘጋ ሌላ እንዳይመስላቸው comment ኡ ይኑር። ተውት፣ comment ኡን ተውት። የሚሳደብ ይሳደብ። አንደኛ ጥያቄ የሚያመጣውም ለምንድነው comment የሚሸፈነው የሚለው ስለሆነ ተውት፣ comment ኡ ይኑር። ስለዚህ ቤተክርስቲያን ውስጥ ያለውን speaker የቴዲ አፍሮ ኮንሰርት አለ፣ የማይክል ጃክሰን አለ፣ የምንትስዬ አለ። አንድ ጊዜ ምዕመናን አንድ ጊዜ አይተን እንመለስ አይባልም፣ አይባልም። ቴክኖሎጂው አለ እዛ ውስጥ። ነገር ግን ያን ቴክኖሎጂ ቤተክርስቲያኒቷ የምትጠቀምበት ለምዕመናኑ፣ ለካህናቱ፣ ለሕዝቡ በሚጠቅም መልኩ ነው። በሚጠቅም መልኩ ትጠቀምበታለች። ለምሳሌ የዕለቱን መዝሙር ሲዘመር አስቀድሞ አሁን ያየሁት ሰንበት ተማሪዎቹ ሶስት መዝሙር የሚያቀርቡ ከሆነ ሶስቱም መዝሙሮች ይጻፋሉ እዛ ላይ። ዘማሪያኑ በቃላቸው ያውቃሉ። ህዝቡ ደግሞ ግጥም ሊጠፋው ይችላል። ቀን ሲሰራ የዋለ፣ ኡበር ሲሰራ የዋለ ያደረ፣ ሌሊት ሲሸከም ያደረ፣ ሲወጣ ሲወርድ ያደረ፣ መዝሙር የመስሚያ ጊዜ የሌለው ሰውዬ እዛ ሲዘመር ደግሞ ባዕድ እንዳይሆን፣ የሚለው ነገር እንዳይገባው ዝማሬው እዛ ጋር አለለት፣ ሲዘምሩ ይገባዋል። ከዛ በኋላ ደግሞ ለመዘመር ስለሚመች አብሮ ይዘምራል ሰው። ቴክኖሎጂን እንደዚህ እንጠቀምበታለን። ስለዚህ ቤተ ክርስቲያን ቴክኖሎጂን የምትጠቀመው ለእርሷ በሚመች መልኩ የህዝብን አእምሮ፣ የህዝብን ስነ ልቦና፣ የህዝብን ማህበራዊ ህይወት፣ የህዝብን አጠቃላይ የእምነት አቋም በማይጻረር መልኩ ትጠቀምበታለች። በአንድ ካቴድራል ውስጥ ያለ ቴሌቪዥን እና እኔ ቤቴ ውስጥ ያለ ቴሌቪዥን አንድ አይደለም። እኔ እዚህ መጥቼ ኢቢኤስ የሚባል ከፍታለሁ፣ ኢቲቪ የሚባል ከፍታለሁ፣ ሲኤንኤን የሚባል፣ አልጀዚራ የሚባል ከፍታለሁ። ሙዚቃ አለ፣ ዘፈን አለ። ስፈልግ ዩቲዩብ ከፍትበታለሁ፣ ስፈልግ ዋይ ዋይ ልበታለሁ። ቤተ ክርስቲያን ውስጥ ያሉ የቴክኖሎጂ ውጤቶች ግን የሚጠቅሙትና የሚሰሩት የቤተ ክርስቲያንን ክብር ቀኖናዋን ምኗን በማያሻማ መልኩ ነው ማለት ነው። ልክ እንደዚሁ ነው። በቤተ ክርስቲያን ውስጥ እያንዳንዱ ስራ አለው። ደጁን የሚጠርጉ አሉ። በቤተልሔም የሚያገለግሉ አሉ። ለቤተልሔም አገልግሎት የሚመረጡ እማሆዮች አሉ አይደለ? አበምኔቶች አሉ አይደለ? ገዳማትን የሚያስተዳድሩ አሉ። ገዳማትን የሚያስተዳድሩ አበምኔቶች፣ አድባራትና ገዳማትን የሚያስተዳድሩ እያንዳንዱ የስራ ድርሻ አለ። ጥበቃው የስራ ድርሻ አለ። ጥበቃው የስራ ድርሻ አለ። ማን ነው ምስጢራትን ማዘጋጀት የሚችለው? ለምሳሌ ስጋ ወደሙን ማዘጋጀት የሚችለው ማን ነው? ለዚህ ስርዓት ወጥቶ ህግ ወጥቶ ቆይ ዛሬ እገሌ ወይዘሮ ከሌ እንጥራቸው አይባልም። እትዬ ከሌ ዛሬ ይመቻቸው እንደ አይባልም። ለዛ የተሰራ ህግ አለ። ለዛ የተሰራ ቀኖና አለ። ለዛ የተመረጠ ሰው አለ። ቤተ ክርስቲያኒቷ በምን ይሆናል፣ ምን አለበት፣ ችግር አለበት፣ ችግር የለበትም በሚል የምትመራ አይደለችም። ማን ነው የሚቀድሰው? አንድ ሰው ሲቀድስ፣ አንድ ሰው ለመቀደስ፣ መቅደስ ለመግባት፣ ካህን ለመሆን፣ ዲያቆን ለመሆን መስፈርቶች አሉት፣ ሂደቶች አሉት። ይህ ልጅ ስለሚያምር፣ የጋሽ ከሌ ልጅ ስለሆነ በቃ ዲያቆን ነው ከዛሬ ጀምሮ አይባልም፣ አይባልም። ዲያቆን ለመሆን ዲቁና ክህነቱን ለመቀበል መስፈርት አለ። ከፊደል ጀምሮ፣ ከዛ መልእክተ ብሎ፣ ከዛ ወንጌል ማነው ዳዊት ደግሞ፣ ከዛ ውዳሴ ማርያም፣ ከዛ መልክአ ማርያም፣ ፈተናዎችን በሙሉ ካለፈ በኋላ አንድ ዲያቆን በቃ ሲባል፣ አዎ በቃ አሁን በቤተ መቅደስ ውስጥ ምስጢር ማየት ይችላል ሲባል በቃ ይመረቃል ማለት ነው። በቃ ለዛ ነገር ብቁ ነህ ተብሎ ይያዛል። ከዛ ደግሞ ያ ዲያቆን ክህነቱን የሚቀበልበት የራሱ ስርዓት አለ።
አሁን ዛሬ በ90 ዓመታቸው ዲያቆን እከሌ እንደሚባሉት አይደለም። የዲያቆናት የጊዜ የእድሜ ገደብ ሁላ አላቸው። ዛሬ የምናያቸው በከዘራ እየሄዱ ዲያቆን እከሌ ነው የሚባሉት። ወይ አይመነኩሱ አባ ገሌ አንላቸው። ነገር ግን በ90ና በ70 ዓመታቸውም ዲያቆን እከሌ የሚባላል። እንደዚህ ብሎ ዲያቆን የለም። ደግሞ አግብቶም አራት፣ አምስት፣ ስድስት ወልዶም ደግሞ ዲያቆን እከሌ ይባላል። እንደዚህ ብሎ ነገር የለም። አንድ ሰው ዲያቆን ሆኖ ኖሮ ከዚያ በኋላ የድቁና ሕይወቱ ደረጃ አግኝቶ፣ ክብር አግኝቶ፣ ማዕረግ የሚያገኘው፣ የስራ እድገት የሚያገኘው፣ የክብር እድገት የሚያገኘው ካህን ሲሆን፣ ዲያቆን አገልጋይ ነው፣ በቃ ተላላኪ ነው፣ በቃ ረዳት ነው። በቃ ረዳት ሆኖ ግን መኖር የለበትም። ሌሎች ዲያቆናት መጥተው እሱ እዛው ዲያቆን ነኝ እያለ በድዱ መሄድ የለበትም። ስለዚህ ምን ያደርጋል? ደረጃውን ከፍ ያደርጋል። ደረጃውን ከፍ ለማድረግስ ካህን መሆን አለ። የክህነት አገልግሎት የሚሰጠውን ትምህርት በሙሉ ወስዶ አስመስክሮ፣ በድሮ ጊዜ ደብረ አባይ ቅዳሴውን ወይ ዜማውን፣ ዙራምባ ሄዶ ዝማሬ መዋሲቱን፣ ቤተልሔም ሄዶ ድጓውን፣ በቃ ወርዶ ወጥቶ ሄዶ አስመስክሮ ይችላል፣ ይሄ ሰው እንኳን መቀደስ ማስተማር ይችላል የሚል ማዕረግ ወረቀት ሲሰጠው ይመጣል። ደረቱን ነፍቶ ማለት ነው። ከዚያስ ካህን የሚሆነው ምን ሲሆን ነው? ዲያቆኑ በአንዲት ሴት ይወሰናል። ድንግልናውን በምታስጠብቅለት ማለት ድንግል የሆነች። አሁን ይህ ሲባል ሌላ አይደለም። እሱ ንጽህናውን ጠብቆ ድንግል ይሆናል። እሷም ንጽህናዋን ጠብቃ ድንግል ትሆናለች። እነዚህ ሁለት በቅድስና ሕይወት የኖሩ ሰዎች ወደ ጋብቻ ሲሄዱ የሚወልዷቸው ራሱ ልጆች ቅዱሳን ይሆናሉ፣ ንዑዳን ይሆናሉ፣ ክቡራን ይሆናሉ። አለቀ። በቅድስና ነው የተገናኙት። ዛሬ አለ ወይ? እግዚአብሔር ነው የሚያውቀው። እግዚአብሔር ነው የሚያውቀው። ሁሉም እኔ ድንግል ነኝ፣ እኔ ቅዱስ ነኝ ስለሚል ሁሉም የሚለውን ነገር ማስቆም አንችልም። ነገር ግን እድገት አገኘ ማለት ነው። ከዛ ስርዓት ሰርታለች ቤተ ክርስቲያን። ይሄ ካህን የሆነ ሰው፣ በአንዲት ሚስት የተወሰነ፣ ቤቱን መምራት የሚችል፣ ቤቱን ማስተዳደር የሚችል ሰው እዛ ስርዓቱን ያገኛል። እዛው ደግሞ ይመደባል። በቅኔ ማህሌቱ ላይ የሚመደብ አለ። ቄሰ ገበዝ የሚሆን አለ። ካህናቱን የሚመራ አለ። ከካህናቱ መካከል ተመርጦ ደግሞ አለቃ የሚሆን አለ። በቃ ይመደባል። ስርዓት ያላት ቤት ስለሆነች በቃ የተጻፈ ነው። አዲስ ሰው መጥቶ አዲስ ነገር ላርግባት የምትል አይደለችም። ከዚያ ሲያ ካህን ሚስቱ ትሞታለች። ሚስቱ ትሞታለች። ሚስቱ ስትሞትስ ምን ይሆናል? ሚስቱ ምን ያደርጋል? ለዚህ የተሰራ ስርዓት አለ። ለዚህ ስርዓት አለ። ሌላ የሚያገባ ከሆነ አለቀ። ክህነቱን ይቀማል። ክህነት አንዲት ናትና፣ ስለዚህ ክህነቱን ይቀማል። የሚጸና ከሆነ በክህነቱ ይቀጥላል። ካህን እንደሆነ ይቀጥላል። አገባለሁ አልችልም እኔ ካለ ክህነቱን ስርዓቱን መፈጸም አይችልም። ነገር ግን አገልግሎቱን ይቀጥላል። አለቀ። ይሄን ለማድረግ ርግብን ማየት ነው። ርግቦች ባልና ሚስት ሆነው ይኖራሉ። ባልየው ሲሞት ወይም ስትሞት ራሷን ትሰነጥቃለች። ከዛ ሌላ እርግቦች መጥተው ሲያዩዋት እቺማ ስላሳየችው ባሏ ሞቷል ይላሉ። እንደዛው ብቻዋን ትሞታለች። እኛ ከርግብ የበለጥን ነን የሰው ልጆች። ስለዚህ መጀመሪያም ሲጋቡ ፍቅር ስለሆነ፣ ፍቅር ደግሞ እስከ መቃብር ስለሆነ፣ እሷ ከሞተችማ፣ እሷ ካለፈችማ ምን ሌላ ሴት ምኔ ነው፣ ንጽህናዬን ጠብቄ ከሌላ ሳልደርስ ምን ሳልል እግዚአብሔር አምላኬን እያገለገልኩ እኖራለሁ ብለው የሚቀጥሉ፣ አይ አልቻልኩም፣ ዘር መተካት አለብኝ፣ ሁለተኛ ደግሞ ፍትወተ ስጋዬን መቆጣጠር አልችልም፣ እኔ ደካማ ነኝ፣ ስለዚህ ማግባት እፈልጋለሁ ካሉ አማራጭ ይቀርብላቸዋል። አማራጩ ምንድን ነው? በዚያ በክህነት አገልግሎታቸው አይቀጥሉም። ስለዚህ ወደዚህ ይመጣሉ ማለት ነው። እንደ ምዕመን ሆነው ያገለግላሉ ማለት ነው። እውቀታቸውን፣ የማህሌት አገልግሎታቸውን ይሰጣሉ ማለት ነው። ቤተክርስቲያን ለእያንዳንዱ ሰርታ ሄደች። ከዛ ልጅ ወልዶ ጳጳስ መሆን በፍጹም የማይታሰብ፣ የማይታሰብ። ልጅ መንኩሶ ቅምጥ ማስቀመጥ፣ ሚስት ማስቀመጥ ይሄ በፍጹም የማይቻል ነገር ነው። የማይቻል ነገር ይሄ የሌለ ነው። ስርዓት ሰርታለች ቤተክርስቲያኒቷ። አሁን የተደራጀው ኃይል የመጣው ይሄንን ዘላለማዊ የተሰራ ወደ ቅድስና ማዕረግ ከፍ የሚያደርግ ነገር አልተመቸንም፣ እንደፈለግን ጋጠ ወጥ እንሁን ብለው ነው ሰዎች እየመጡ ያሉት ማለት ነው። ይሄ ትክክል አይደለም። ይህንን እናስባለን። ከዛስ ማን ነው አውደ ምሕረት ላይ መቆም ያለበት? ማን ነው ወንጌልን ገልጦ ማስተማር ያለበት? ማን ነው? ማን ነው የእግዚአብሔርን ቃል ተርጉሞ ማጉረስ መፈትፈት ያለበት ማን ነው የሚለውን ነገር ደግሞ ሌላ ስርዓት አለው። ለዛ የተመደበ አካል ደግሞ አለ። ሁሉ ነገር አደባባይ አይነገርም። ሁሉ ነገር አደባባይ ወጥቶ አይነገርም። አሁን የወጣቶቹ ችግር ከዚያም ከዚያም ይቃርማሉ፣ ከዚያም ከዚያም ይሰማሉ፣ ከዚያም በኋላ ይነገራቸዋል። ከዛ ወጥተው ሲናገሩት ቤተ ክርስቲያንም ዝም ስትል፣ ሊቃውንቱም ዝም ሲሉ፣ ሲስቁባቸው እነሱ ያወቁ፣ እነሱ የበቁ፣ እነሱ በቃ ልዩ የሆኑ፣ ቤተ ክርስቲያን ያንን ሚስጥር ደብቃ ሸሽጋ ማንም እንዳይሰማብኝ ብላ ድንጋይ ላይ ቀብራ ምን ብላ ያስቀመጠች ይመስላቸዋል። ይሄ ነው ያለማወቅ። ማን ነው አውደ ምሕረት ላይ መቆም ያለበት? ማን ነው መቆም ያለበት? ማን ነው እንትን ማለት ያለበት? አንድ አውደ ምሕረት ላይ የሚቆም ሰው እኮ ማለት የዚያች ቤተ ክርስቲያን አምባሳደር ማለት ነው። የዛች ቤተ ክርስቲያን ተላኪ ማለት ነው። ለምሳሌ የኢትዮጵያ መንግስት ለአሜሪካ መንግስት አምባሳደር ይልካል። አምባሳደሩ ምን ብሎ ነው? ኢትዮጵያን ሆኖ ኢትዮጵያን ወክሎ አንድ ሰው ቢሆንም የ120 ሚሊዮን ወኪል ሆኖ ነው አሜሪካ የሚሄደው፣ ጀርመን የሚመጣው፣ ቻይና የሚሄደው፣ ፈረንሳይ የሚሄደው። አምባሳደር ማለት ወኪል ነው። ወኪል ነው። እዚያ የሚደረግ የንግድ ግንኙነት፣ የዲፕሎማሲ ግንኙነት፣ የሁለትዮሽ ግንኙነት ስብሰባዎች ላይ ሲቀርብ ሰውየው አበበ የሚባል ወይም ማህመድ የሚባል ሰው አይደለም የሚቀርበው። ኢትዮጵያ ናት የምትሄደው፣ በሰውየው ላይ የምትሄደው። ቤተ መንግስት ቢጠራ፣ ግብዣ ቢጠራ፣ ገና ሲታሰብ ራሱ ለኢትዮጵያ ተልኳል ነው የሚባለው። ለኢትዮጵያ ኤምባሲ ተልኳል ነው የሚባለው። ኢትዮጵያ ኤምባሲው አለ። ኤምባሲ ውስጥ ግን ሰዎች ይቀየራሉ። ባለፈው ገሌ ነበር፣ አሁን ደግሞ ሌላ። ባለፈው ሌላ ነበር፣ አሁን ደግሞ ሌላ። ባለፈው ወንድ ነበር፣ አሁን ሴት። እንደዚህ ይቀያየራል። ኤምባሲው ግን አለ። እዛ ኤምባሲ ውስጥ የሚመጣው ሰው ከኢትዮጵያ ባለሙሉ ስልጣን ነው የሚለው እኮ። ባለሙሉ ስልጣን፣ ሙሉ ስልጣን ያለው ሰው ነው። አያችሁ፣ መዋዋል ይችላል፣ መነጋገር ይችላል። የበለጠ ከሆነበት ደግሞ ምን ይላል? አምባሳደሩ ይጠራል፣ ይጠራል። አምባሳደር ምንም እንዳትነጋገር፣ አሜሪካ በኢትዮጵያ ላይ እንዲህ አድርጋለች፣ ጀርመን እንደዚህ አድርጋለች ሲባል የኢትዮጵያ መንግስት ምን ይላል? አምባሳደሩን ይጠራል። እና ምንም ምንም እንዳትል፣ ይህንን በጋራ ወስነን ነው፣ አንተ የምትፈታው አይደለም ይባላል። ቤተ ክርስቲያንም እንዲህ ናት። ቤተ ክርስቲያን አውደ ምሕረት ላይ ቆሞ ለመናገር ቤተ ክርስቲያኒቷ ይሄ እኔን ወክሎ መናገር ይችላል፣ እሱ የሚናገረው ነገር፣ እሱ የሚያስተምረው ነገር፣ እሱ የሚጽፈው ነገር እኔ የማቀውን እኔ የምናገረውን ነው። እሺ፣ እያመለከቱ ነው። ባካችሁ ባካችሁ tap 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 አድርጉ። ኧረ ይሄ ምንም ማንንም አይጎዳም። ባካችሁ ማንንም አይጎዳም። የምናገረው ነገር የሚጠቅም ነው። እንቅፋት ሆንባችኋለሁ፣ ግን እባካችሁ እባካችሁ ምንም ችግር የለውም። እታች ያላችሁ copy link share አድርጉት። Copy link share አድርጉ። 1 ሚሊዮን ይግባ። Tap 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 አድርጉ። ውጭ ያላችሁ ብትገቡ እና ይሄ ነገር እንዲተላለፍ የምትፈልጉ ግቡ። 2000 ሰው ነው ያለው። ወደ ውስጥ ገባ በሉ፣ ገባ በሉ። ሳምንቱን ሙሉ እንሄድበታለን። በጣም ብዙ በጨዋ ደንብ እንነጋገራለን፣ እንወያያለን። ማንንም አይጎዳም፣ ማንንም አይጎዳም። የተረጋግተንም እኮ መናገር እንዴት እንደምንችል እያሳየናችሁ ነው። ይሄ ውሻ እንዴት አድርጎ እንደሚጮህም እያሳያችሁ ነው። ስለዚህ አትፍሩት። እርግጥ እንቅፋት ሆንባችኋለሁ፣ ግን ትጠቀሙበታላችሁ። ስለዚህ አንድ ሰው አውደ ምሕረት ላይ ቆሞ ለማስተማር ምን ይፈልጋል? የቤተ ክርስቲያኒቷ እውቅና ይፈልጋል። ምክንያቱም ቀላል ከባድ ነገር ነው የሚጠየቀው ጥያቄ። አውደ ምሕረት ላይ ስትቆሙ ቀላል አይደለም። አዋቂ ሰዎች የሚጠይቁት መጥነው ነው። ይህን ብል ይህን እታዘበኛል፣ ይህን ብል እንደዚህ ይባላል ብለው አዋቂ ሰዎች የሚናገሩት ከባድ ነው። እንትን ይጠነቀቃሉ። ጥያቄም ለመጠየቅ shame ይይዛቸዋል፣ እፍረት ይይዛቸዋል። እንዴ እስካሁን ይሄን አያውቅም እንዴ ይባላል ተብሎ ይላል። በቤተ ክርስቲያን እኮ ሕፃናት ልጆችን እንደ ማስተማር ከባድ ነገር የለም። እዚህ ውስጥ ያላችሁ መስክሩልኝ። ሰንበት ትምህርት ቤት ከአኬራስ ካልወረድክ አካውንትን አትፈልገውም ማለት ነው። አልፈልገውም፣ አልፈልገውም። ቤተ ክርስቲያን ትበልጥብኛለች፣ ሃይማኖቴ ይበልጥብኛል በሉት፣ ቀጥቅጡት። ምን ይሰራልኛል? ልነግድበት አይደለ? ድሃ ተበደለ፣ ፍርድ ተጓደለ ልልበት እንጂ የመጣሁት በሉት፣ በሉት። በ account ነው እንደ ቴሌግራም አለኝ እጽፋለሁ። ቴሌቪዥን እየመጣ ነው። ዋናው ነገር በቴሌቪዥን እየመጣው ነው።
አንተ ለዚህ ትደነቃለህ እንዴ? ቴሌቪዥን በመላው ዓለም እየመጣው የአካውንትን አትፈልገውም ወይ? ካኬ ላይ ካልወረድ አስነጥስልሃለሁ፣ ታየዋለህ። ከእኔ እያመጣው ያለው ነገር እንትን ሊላችሁ እንትን ማለት የለባችሁም ማለት ነው። ስለዚህ ተረጋግተህ ተቀመጥ። ሄኖክ በለው አኬ በለው ምንም ችግር የለውም። መነጋገርና መስማት ነው። እሱ ይናገራል፣ እኔም እናገራለሁ። ስለዚህ ወደ ዋናው ነገር እንምጣ። ህፃናትን ወደ ማስተማር ስትመጡ ህፃናትን እንደ ማስተማር ቀላል ነገር ከባድ ነገር የለም። ምክንያቱም ህፃናት የሚጠይቁት ጥያቄ ምንም አይነት ይሉኝታ የሌለው፣ ምንም አይነት ሴንሰር የሌለው፣ ምንም አይነት ሳንሱር የሌለው፣ ሳንሱር እናርገው የማይሉ እንደመጣላቸው ስለሆነ የሚጠይቁት ህፃናትን ለማስተማር ብሉያትን፣ ሐዲሳትን፣ የሊቃውንት መጻሕፍትን ከመመርመር ባሻገር እግዚአብሔር መንፈስ ቅዱስ እንዲረዳ መጸለይ አለብህ። ህፃናትን ለማስተማር ከእውቀትህ በተጨማሪ የእግዚአብሔር አጋዥነት ያስፈልጋል። የህፃናት ጥያቄ ግልጽ ነው። የህፃናት ጥያቄ ይሉኝታ የለውም። የህፃናት ጥያቄ ወተት ነው፣ ጥርት ያለ ውሃ ነው። ያንን ለመመለስ በጣም በጣም ጸሎት ያስፈልጋል። ጸሎት ያስፈልጋል። ደግሞ በቤት ውስጥ የሚወራ ነገር አለ። ለምሳሌ ቤታችሁ ስትሆኑ ከሚስታችሁ ጋር ከ girlfriend ኣችሁ ጋር የምታወሩት ነገር አለ። ቤታችሁ ስታወሩ ማለት ነው። ያንን የቤታችሁን ወሬ አምጥታችሁ አደባባይ ላይ ቲክቶክ ከፍታችሁ ከዛ ምናምን የእኛ ቤት እንደዚህ ነው፣ እኔ ከሚስቴ ጋር እንደዚህ ነው ማለት ይባላል አይባልም? አይባልም። በቤታችሁ ውስጥ የምታደርጉት ነገር የተፈቀደ ቅድስና ያለው ነው። የምታወሩትም ነገር በባልና ሚስት የሚወራ ሆኖ ሳለ አደባባይ አይወጣም። የቤት ውስጥ የሚደረግ የቤት ስራ አደባባይ አይወጣም። በትምህርት በአገልግሎትም እንደዛው ነው። በአገልግሎት በወንበር መምህራን የምትሰሙት ትምህርት፣ በጉባኤ መምህራን የምትሰሙት ትምህርት፣ በመንፈሳዊ ኮሌጅ የምትሰሙት ትምህርት፣ አውደ ምሕረት ላይ የሚሰጥ ትምህርት አንድ አይደለም፣ የተለያየ ነው። የተለያየ ማለት ትምህርቱ ይለያያል ማለት ሳይሆን የምትሰጡበት መንገድ የተለያየ መሆን አለበት። ማለት የኦዲየንሱን በሚመጥን መልኩ ነው የሚሰጠው። ሕፃን ሳላችሁ እንደ ሕፃን ታስቡ ነበር። ከዛ በኋላ ለሕፃን ልጅ ደግሞ አጥንት ያለው ስጋ ያለው ነገር አይሰጥም። አንዳንዶቹ ተራቀቅን ይሉና አውደ ምሕረት ላይ ራሱ በቃ አንቱ ለመባል የት ነው ያጠናው የት ነው የተናገረው ለመባል የማይሉት የለም። ሁለት ነገር እነግራችኋለሁ። ለምሳሌ እንመልከት። መንፈሳዊ ኮሌጅ ውስጥ እነ መምህር ግርማ ባቱ፣ እነ መምህር ዘሪሁን ሙላት፣ እነ መምህር ጳውሎስ መልካስላሴ፣ እነ መምህር ውዱ፣ እነ መምህር አቡኑ ማሞ፣ እነዚህ እኔ በምማርበት ጊዜ የነበሩ ስለሆኑ ምሳ ሰዓት ላይ እዛ ክበብ ውስጥ ይነጋገራሉ እና በቃ ይጫወታሉ። እኔ ከትምህርቱ ይልቅ የማታ ነው የምማረው። ቀን ላይ እነሱን ለመስማት ይሄዳል። የሚያነሱት ጥያቄ፣ የሚያመጡት ጥያቄ፣ የገጠማቸውን ነገር፣ ያነበቡትን ነገር እነሱ በእውቀት ደረጃቸው ነው የሚያወሩት። እዛ ቁጭ ያለው ሰው ግን ይቀውሳል ይቀውሳል። በኋላ ልክ እንደኔ ለካስ አንድ ዘማሪ ዘላለም ቢራራ የሚባል ታውቁ እንደሆነ ነሻረገ ወይን ነሻረገ ወይን እያለ ይዘምር የነበረ ልጅ እዛ ቁጭ ብሎ ይሰማቸዋል። ለካስ ይመጣና እንደዚህ ይባላል እንዴ ይለኛል። ዲያቆን ነው፣ አገልጋይ ነው፣ በጣም በጣም የራሱን ኑሮ የሚኖር ልጅ ነው። ይህ እኔ ሰምቼዋለሁ ሌላ ቦታ፣ ግን እሱ ደግሞ መስማት ያለበት አለ። ከየት ነው የሰማኸው? አይ እንደዚህ ሲባል ሰምቻለሁ እኮ እሱን ትደርስበታለህ፣ እንደዚህ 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 ነው ብዬ የተቻለኝን ነገር ነግሯል። የተቻለኝን ነገር ነግሯል። እኔም ተወኝና እሱ ለካስ እዛ እየሄደ እነሱ የሚያወሩትን እየሰማ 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 መጥቶ ለቀቀ። አንድ ቀን ወደ ከ4 ኪሎ ወደ ቅድስተ ማርያም ሲሄድ ዲያቆን ዘላለም ወዬ ሱፉን አድርጎ መጽሐፍ ቅዱስ እንደዚህ ይዞ ኢየሱስ ጌታ ነው፣ ኢየሱስን የማትቀበሉ ትጠፋላችሁ፣ መዳን በማንም በምንም የለም ይላል። የኔ የኢያቄም ዋና ማህበር ምክትል ሊቀመንበር ሆኖ የሚያገለግል ነው። በየገዳማቱ እሱ መጣ ተብሎ የሚዘመርለት ነው። በአንድ ጊዜ መጽሐፍ ቅዱስ ይዞ እንደዚህ ይላል። ሴት ምን ሆነ ነው ስለው፣ አይ ትክክል አይደለም፣ እዚህ ውስጥ የቆየሁበት ቦታ ትክክል አይደለም ማለት ምን ስለሆነ ነው ይህ ሰውዬ? እነዚህ መምህራን በትምህርታቸው የገጠማቸውን በምናቸው የገጠማቸውን የሚያወሩትን እዛ ቁጭ ብሎ ሲሰማ ቆየልና ቀወሰ በቃ። ስለዚህ ሲቀውስ ወደ ሌላ ቦታ ድጋሚ ተጠመቀ። ይገርማችሁ ያን የመሰለ ሊቀ ዲያቆን ድጋሚ ተጠምቆ አሁን ይኑር አይኑር አላውቅም። ዘላለም ቢራራ የሚባል ልጅ ታውቁ እንደሆነ ወንድሜ ነው ለኔ። ይሄ ብቻ አይደለም። መንፈሳዊ ኮሌጅ ውስጥ እኮ የታነቁ ልጆች አሉ። የታነቀ ልጅ አውቃለሁ፣ ጦዞበት በዝቶበት። መንፈሳዊ ኮሌጅ ውስጥ እኮ እግዚአብሔር አለ ወይስ የለም ብለው እኮ መከራ የሚበሉ ልጆች አሉ። አብዛኛዎቹ የመንፈሳዊ ኮሌጅ የሚማሩ፣ በተለይ በዚህ በቴዎሎጂ የሚማሩ ሰዎች በአብዛኛዎቹ እግዚአብሔር ካልረዳቸው በስተቀር እኮ ለቀው ነው የሚወጡት። ድብን ያለ መናፍቅ፣ ድብን ያለ heresy ሆኖ ነው የሚወጡት። ቀላል ይመስላችኋል? እኔ ገጠመኝን ልንገራችሁ። እኛ የማታ ተማሪ ነን። የማታ ተማሪዎቹ ጋር ደግሞ ማን አለ? ኢንጂነር ገሌ፣ ዶክተር ገሌ ምናምን የሚባሉ ሰዎች ናቸው ያሉት። ከዛ እኛ ቁጭ ብለናል። እነ ዶክተር አዲስ፣ እነ ዶክተር ደጉ፣ እነ መጋቢ አዲስ ደጉ፣ እነ ተሼ፣ እነማ ገብተው ነው የሚያስተምሩ። እነ ዲያቆን አንዱ አለም ያኔ፣ እነ መምህር ዲያቆን ማን ነው ቅድም የነገርኳችሁ ቀሲስ መብራቱ ምናምን ናቸው የሚያስተምሩን። እኛን እንገባለን። በኋላ አንድ ዶክተር አዲስ ናቸው ይመስለኛል፣ ወይም ዶክተር መጋቢ አዲስ ደጉ ይመስሉኛል ያስተምራሉ። ዶክተር አዲስ ይመስሉኛል። አሁን ለእናንተ የማልነግራችሁን ትምህርት ይነግሩናል። እና እንደዚህ ቁጭ ብዬ እንደዚህ ዥው እያለብኝ መጣ፣ እንደዚህ እያዞረ ጭው እያለብኝ መጣ። ወይ በሰንበት ትምህርት ቤት አልሰማሁት በቀልድ እንኳን፣ ወይ ከመጻሕፍት አላገኘሁት ድንገት፣ ወይ እነ ዘሪሁን እነ ሙላት እነ ጳውሎስ መልካ ስላሴ ሲያወሩት አልሰማው፣ ወይ ሰንበት ትምህርት ቤት ውስጥ አንዱ ሲናገረው አልሰማው፣ ወይ እንደው አንድ ሊቅ ነኝ የሚል ሰው በሆነ ነገር ሲያወራው አልሰማው። እንደው እዛው ቁጭ እንዳልኩኝ ማት ወረደብኝ። እሳቸው ኮስተር ብሎ ነው የሚያስተምሩት። እጄን አወጣ። እኔ አልቻልኩም፣ ልወድቅ ነው አልኳቸው። አሉና እሳቸው አያችሁ፣ መማር ጥቅሙ እዚህ ላይ ነው። ይቅርታ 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 ይቅርታ፣ ሁላችሁም የምለው ነገር አልገባችሁም አሉ። ኧረ እንግዳ ነገር ነው ከበደን አሉ ሁሉ። በጣም ይቅርታ በጣም ይቅርታ። እኔ እኮ የቀኖቹ ልጆች ዲያቆናት ናቸው፣ ከገጠርም ከክፍለ ሀገርም የመጡ ናቸው። እነሱ ላይ ቀስ ብለን እያሳደግን ካልነገርናቸው በስተቀር በአንዴ ለመናገር ይከብዳል። እኔ እኮ እናንተ የማታ የምትማሩት ኢንጂነር እከሌ ዶክተር እከሌ የሚል ነገር ስላለ በቃ እንደው ጠንከር ያላችሁ ናችሁ ብዬ እኮ ነው። እኔ ነኝ ይቅርታ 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 ይቅርታ፣ አይለምደኝም ልጆች አሉ። በልናናናና ተመለስ ተመለስ አሉ። እንደ የለመዳችሁትን ነግራችኋለሁ አሉ። ከዚያ በኋላ አንድ ፖሊስ አለ፣ ይማር የነበረ ፖሊስ። እኔና እሱ እሳቸው ወደ ራስ ደስታ አካባቢ ነበር የሚሄዱት። አንዳንድ ቀን በእግር እየሄድን አንተ እኮ እያሉኝ ቀስ እያሉ እየነገሩ ቀስ እያሉ እየነገሩ ቀስ እያሉ እየነገሩ ምን አደረጉኝ? ቀስ እያሉ እየነገሩ ያንን መቀበል የማልችል የነበረውን ነገር እንዴ ያኔ ምን ሆኜ ነው እስክል ድረስ፣ ምክንያቱም ልጅ እያለ እንደ ልጅ ነው የምናስበው እንትን እስካል ድረስ እሳቸው ሂድ የማትችሉ ከሆነ ሂዱ፣ እንትን የማትችሉ ከሆነ ውጡ አላላችሁ። የደሴ ታውቋቸዋላችሁ። አንድ ጺማም ስብከተ ወንጌል ኃላፊ አሁን በደሴ በደቡብ ወሎ ሀገረ ስብከት ያሉ ፋንታሁን ወይ ምናምን የሚባሉ አንድ ነው። እሳቸው የገቡ ጊዜ እነ ፕሮፌሰር ሉሌ መላኩ ገና የመጀመሪያ ቀን ሲያስተምሩ እንዲህ ይህን ነገር ብፁዕ አቡነ እስጢፋኖስ ያውቁታል እንዴ? እንዲህ አይነት ትምህርት ተጓጓ። እዛ የምትገቡት ልትሰለጥኑ ነው። እግዚአብሔር አለ ትማራላችሁ፣ እግዚአብሔር የለንም ትማራላችሁ። እግዚአብሔር የለም የሚል ሰው ሲመጣ እግዚአብሔር እንዴት መኖሩን ለማወቅ መጀመሪያ የለም የሚሉት ሰዎች የሚያነሷቸው ነገሮች መነሳት አለባቸው። ለዛ ተዘጋጅቶ ያልመጣ ተማሪ እግዚአብሔር የለም የሚለውን ብቻ ሰምቶ በቃ እግዚአብሔር የለም ብሎ በዛው ይወጣል ማለት ነው። እግዚአብሔር አለ ደግሞ የሚለው ዘሪሁን ሙላት እንደዚህ ሲያምታታቸው አውቃለሁ። ዶክተር ዘሪሁን ሙላት ይመጣና እግዚአብሔር የለም ይላቸዋል፣ ያለመኖሩን ይነግራቸዋል። ልጆቹ ይቀውሳሉ። በስንተኛው ቀን ደግሞ መጥቶ እግዚአብሔር እንዴት እንዳለ ይነግራቸዋል። ይሄ ከምን የመጣ ነው? ከማንበብ፣ ከማወቅ፣ ምን ከማለት የመጣ ነው። ደንበኛ ሜካኒክ ሆነዋል ማለት ነው። ሞተር አውርደው ብቻቸውን የሚፈቱ ናቸው ማለት ነው። አንድ ሰው ጋራጅ ስለገባ ብቻ ሞተር እፈታለሁ ብቻዬን አወርዳለሁ ይባላል። ሞተር ለማውረድ፣ ሞተሩን ለመፍታት፣ ለመጠገን፣ ምን ለማለት ጊዜ ይፈልጋል፣ እውቀት ይፈልጋል፣ ትዕግስት ይፈልጋል፣ ጽናት ይፈልጋል፣ ቀጣይነት።
ተብዬ ሌላው የእኔ መምህርነት ከየት እንዴት እንደመጣ የታወቀ ነው። የሌላው መምህርነት ደግሞ ከየት እንዴት እንደመጣ የታወቀ ነው። አንዳንዶቹ ማታ ስለተማሩ ብቻ ይመጡና መልክአ ማርያም መልክአ ኢየሱስ ሲታደል ይቆማል። ዝም ብሎ ግግም ብሎ ይቆማል። ይቆምና ለመልክኪ ለገጽኪ ምናምን ሲባል እንደዚህ ይላል። ፈቀደ ሲደርሰው ፈቀደ ይላል። አላውቅም አይልም። አያውቀውም እኮ አያውቀውም። በጣም ብዙ ሰዎች ጥምጥም አድርገው ብለው ብለው ይቆማሉ። ከዛ በኋላ አያልፉም። ያ ጸሎት መጓደሉን ያ ጸሎት መንጠቡን እንኳን ግድ አይሰጣቸው። ያ እሱ ያልቻለውን ጸሎት ሌላ ሰው ይጸልየው ነበር፣ ሌላ ሰው ይሄደው ነበር። ነገር ግን አዋቂ ለመምሰል ምን ለመምሰል ይመጣል። ሌሎቹስ ምን ያደርጋሉ? አአ ይለፈኝ ነው የሚሉት። ይለፈኝ ይለፈኝ፣ እኔ እዚህ ውስጥ የለሁበት፣ እኔ እዚህ ውስጥ የለሁበት፣ እኔ እዚህ ውስጥ የለሁበት። አቅምን አውቆ መኖር ጥሩ ነው የሚባለው ለዚህ። ስለዚህ እያንዳንዱ ነገር በጥንቃቄ የሚያዝ፣ የማይታወቀው ነገር ውስጥ የሚገባ። ሊቃውንቱን ለመጥቀስ እኮ የግዕዝ ችሎታ በራሱ በጣም በጣም እንትን ማለት የኢትዮጵያ ሊቃውንት እኮ እነ መላከ ብርሃን አድማሱ ጀንበሬ፣ እነ ሊቀ ሊቃውንት አለቃ አያሌው ታምሩ የካቶሊካውያኑን ቤተሰቦች እኮ እንዴት አድርገው ነው ዘጭ ያደረጓቸው? ስላነበቡ ነው። ስላነበቡ ነው። ቅዱሳት መጻሕፍትን ስለመረመሩ ነው። ዝም ብሎ ፌስቡክ ላይ የተነበበ ጉግል አድርጎ የተገኘ ውጤት ይዘህ መጥተህ እንደ ቤተ ክርስቲያኒቷ ወኪል act ማድረግ ትክክል አይደለም። ስነ ስርዓት ነው እየነገርኳቸው። ይሄን ስርዓት የሚያስይዝ አካል የለም፣ የታወቀ ነው። ቤተ ክርስቲያኒቷ ይሁን ተብላ ልትጠፋ የተፈረደባት ስለሆነ የቤተ ክርስቲያኒቷ መሪዎች ቤተ ክርስቲያኒቷ ሊበቀሏት በቦታው ላይ የተቀመጡ ስለሆነ የቤተ ክርስቲያን ሊቀ ጳጳስ ሆኖ ተሰብስበው ሲያናግሩት ልትጠፋ 50 ዓመት ለቀራት ቤተ ክርስቲያን ምን ያጣላችኋል? ምን ያደክምሃል? ምን ያወጣል ያወርድሃል? ብለው ጳጳስ ሆነው ቁጭ ብለው ቤተ ክርስቲያኒቷ የምትጠፋበትን እድሜ የሚቆጥሩ፣ 49 ዓመት ቀራት፣ 20 ዓመት ቀራት እያሉ ቤተ ክርስቲያኒቷን የሚቆጥሩ፣ ወንጌልን የማያስተምሩ፣ ቤተ ክርስቲያኒቷ ላይ ቁጭ ብለው ቤተ ክርስቲያኒቷን ሽባ አድርገው እጇን እግሯን ጠፍረው ይዘው መንገደኛ እንዲደፍራት ከክብር እንዲያሳንሳት የሚያደርጉ ሰዎች ስላሉ ያንን ማስተካከል ያንን ማረም አሁን አይቻልም። እግዚአብሔር መንፈስ ቅዱስ ግን ስራ ይሰራል። እግዚአብሔር መንፈስ ቅዱስ ስራ ይሰራል። እግዚአብሔር መንፈስ ቅዱስ ጨካኝ እረኞች ናቸው ያሉት፣ ሆዳም እረኞች ናቸው ያሉት። ፍቅረ ንዋይ የተጠናወታቸው፣ ስጋዊ ፍላጎት የናጠጠባቸው፣ አንድ መነኩሴ ነኝ የሚል አደባባይ ወጥቶ እግዚአብሔር የሾመኝ ለዚህ ነው፣ ክርስቶስ እንዲህ አድርጎልኛል የሚል ከሆነ ይሄ ችግር ነው። የምንኩስናን ህይወት ንቆ ትቶ እንትን የሚል ልቀጥል። እንዴት ነው ልቀጥል? አንድ ጊዜ ንገሩ። ልቀጥሉ ወገኖች አላችሁ አላችሁ? ማንንም አልጎዳም፣ ግድ የላችሁም። ስሙ፣ አሁን ቀዝቅዘዋል፣ ሁሉም ቀዝቅዘዋል። በጸሎት ነው የጀመርነው፣ አስታውሱ። እግዚአብሔርን ጠርተን፣ ወላዲተ አምላክን ጠርተን፣ እግዚአብሔር መንፈስ ቅዱስን ጠርተን የጀመርነው። ሰይጣን አይችልም፣ አያሸንፍም። ይሰማኛል። አሁን ቁጭ ብሎ እየሰማ ነው። የሚጠቅም ነገር ነው እየነገርኩት ያለሁት። የሚጸጸትበትን ነገር ነው እየነገርኩት ያለሁት። መደማመጥን የሚያክል ነገር የለም። ለምሳሌ አንድ መነኩሴ ያሳያችኋለሁ። አንድ መነኮስ ነው የሚናገረው። የሚናገረውን አብረን እናያለን። እና መነኩሴ ሆኖ በዚህ መጠን ደስተኛ የሚሆን ከሆነ ችግር አለ። ሁላችሁም ስሙኝ። አሁን እኚህ መነኩሴ የሚናገሩትን ስሙ ሁላችሁ።
በርገሬን እየበላሁ፣ ቁርጤን እየበላሁ፣ ክትፎዬን እየበላሁ እኖራለሁ በደንብ። ሀብት ካለበት ወጥቶ እንዴት ሆኖ ሊኖር ነው ብሎ ነው የሚያስቡት። እኔ እንደው በደንብ ነው የምኖረው። በደንብ original ኑሮ፣ በርገሬን እየበላሁ፣ ቁርጤን እየበላሁ፣ ክትፎዬን እየበላሁ እኖራለሁ በደንብ። ያው በየቀኑ የምበላውን ምግብ ማሳየት የለብኝም። እንግረፍ አለኝ። መቼም እናንተ ድካሙ ሸክማችሁ ከበደ ወደ እኔ ኑ እኔ።
አይደል? እንግዲህ ይህ ሰው ከቤተ ክርስቲያኒቷ ወጥቷል። ነገር ግን የቤተ ክርስቲያኒቷን ምልክት መልቀቅ አይፈልግም። አያችሁ፣ በቤተ ክርስቲያን ውስጥ ሆኖ አላፈናፍን ያለው የቤተ ክርስቲያኒቷ ሕግ፣ የቤተ ክርስቲያኒቷ ቀኖና፣ የቤተ ክርስቲያኒቷ ስርዓት ነው። ስንዱ እመቤት ስለሆነች ስርዓት አላት፣ ሕግ አላት። እዛ ቁጭ ብሎ ግብፅን ይናፍቃል። አያችሁ፣ ግብፅን ሲናፍቅ ነበር። አያችሁ፣ በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው አለ። አሁን ቤተ ክርስቲያኒቷን አንቀው የያዟት እነዚህ ሰዎች ናቸው። ቤተ ክርስቲያን ላይ ቁጭ ብለው ቁርጥ ያማራቸው መነኮሳት V8 በ30 ሚሊዮን ብር የሚነዳ ወይም ደግሞ በስንት ብር የሚነዳ መነኩሴን የገጠመን። መነኩሴው ፊርማ መፈረም አይችልም፣ አማርኛ መጻፍ አይችልም። ነገር ግን ሀብታም ነው። ለምን? ቤተ ክርስቲያኒቷ የሚጋት የነዳጅ ጉድጓድ ስለሆነች፣ ተቆጣጣሪ ስለሆነች፣ ትግሬ በነገሰ ጊዜ ትግሬ መነኩሴ ያልፍለታል። ኦሮሞ በነገሰ ጊዜ የኦሮሞ መነኩሴ ያልፍለታል። አማራ በነገሰ ጊዜ የአማራ መነኩሴ ያልፍለታል። እየተፈራረቁ ቤተ ክርስቲያኒቷን የነዳጅ የሳውዲ አረቢያ ነዳጅ አድርጓት ይኖራል። እነዚህ ሁሉንም ማለት አይደለም። በዚህ ውስጥ ያሉት አንዳንድ ሰዎች መነኮሳት ናቸው። መልካቸውን ተመልከቱ፣ ቁመናቸውን ተመልከቱ። በጸጋ የመጣ አይደለም። ያንን ለማረጋገጥ ገዳም ትሄዳላችሁ። ገዳም ስትሄዱ ጠዋት ይነሳል፣ ይነገረዋል። ስራ አለው፣ የሚሰራው ነገር ምን የሚለው የታወቀ ይሄዳል። እርሻ ላይ የሚመደብ አለ፣ ሲያርስ ይውላል። ጉልጓሉ ላይ የሚመደብ አለ፣ ሲሆን እንጨት የሚለቅም አለ፣ እንጨቱን ሲለቅም ይውላል። እንጨት የሚፈልጥ አለ፣ ማድቤት የሚመደብ አለ፣ መቅደስ የሚመደብ አለ፣ ማህሌቱ ላይ የሚመደብ አለ፣ ሰዓታቱ ላይ የሚመደብ አለ። የስራ ድርሻ አለው በገዳም ያለ መነኩሴ ማለት ነው። ከተማ ያለው መነኩሴ ይሄ ሁላ የለው፣ ይሄ ሁላ የለው። በተለይ ደግሞ ከኢትዮጵያ ውጭ ሲሆን ያታቸው ካልጸለየ፣ ካልወደቀ፣ ካልሰገደ፣ እግዚአብሔርን ፈሪ ካልሆነ ይበላል፣ ይጠጣል፣ ስጋዊ ፍላጎቱ ይፈላበታል። ከዛ በኋላ በአፍጢሙ ይደፋዋል። አለቀ።